ታደሰ እባላለሁ። ከቤኒሻንጉል ጉሙዝ አሶሳ ከተማ ህይወት ብርሃን church ነው ማመልከው።
እኔ ሙና በልሁ እባላለሁ። የመጣው ከቡራዩ ነው። ጌታን የሚያገኘሁት የማመልከው ድንቅ ስራ ዓለም አቀፍ ቤተክርስቲያን ነው።
ስሜ ብርሃኑ ገረሱ ይባላል። የመጣሁት ከዚህ ከምስራቅ ሸዋ አና ዱግዳ ይባላል ወይ ደግሞ ወረዳው ዱግዳ ቡራ ይባላል። እዚሁ ዓለም ጤና አካባቢ ማለት ነው።
ስሜ ለገሰ በቀለ ይባላለሁ። የመጣሁት ከጌዶ ዞን ከገደብ ነው። ቃለ ሕይወት ቤተክርስቲያን ነው።
ስሜ ዘሪሁን መኩሪያ ይባላል። የምኖረው አዲስ አበባ ነው።
በቃ እኔ በድንገት ነው ተነስቼ ከባድ ችግር አጋጥሞኝ ነው የመጣሁት። በድንገት መጣው፣ ጠዋቱኑ እዚህ ገባው። በቃ ደስ በሚል ሁኔታ የፈለግኩትን ነገር እግዚአብሔር ስለኔ የምጠይቀውን ጥያቄ ያለምንም ነገርን ሁሉን ነገርን እግዚአብሔር መልስ ሰጥቶኛል። ገብቼ ስለ ቤተሰቦቼ በሙሉ ጸልዮ ሁሉን ነገር ነገረኝ። በጣም ተደስቻለሁ። እግዚአብሔር መልካምን ነገር አድርጓል እና ሁሉም ሰው መጥቶ እዚህ ይሄንን አገልግሎት ውጭ ወጥቶ ከማውራት ውጭ ያለውን አይቶ ከመናገር ውስጥ ገብቶ እውነቱን ቢያይ በጣም ለኔ እኔ እንዳየው ህዝቡ ቢያይ በጣም ደስ ይለኛል። ይሄንን ነው የምመክረው።
ማለት ያው በቲቪ ምናምን ማስታወቂያ ሳይ ያው እኔም መጠቀም እንዳለብኝ ከዚህ በፊት እናቴን ማስገብቻት ነበረ እና ያው ጸልዮላታል። ጥሩ ነገር በቤታችን ስለሆነ ያንን አይቼ አሁን ደግሞ እኔም ደግሞ ልግባ ብዬ እኔም የራሴ ቤት፣ ትዳር፣ ልጆች አሉኝ። የራሴን ጉዳይ ይዤ እግዚአብሔር ሰው እንዲጸልይልኝ ነው የመጣሁት።
በጣም ደስተኛ ነኝ በእውነት። እኔ እንደዚህ አልጠበቅኩምም። Guest house እንደዚህም አይመስለኝም። Guest house ከዚህ በፊት ለቀምት ተካፍያለሁ። እኔ እንደዚህ ያለ እኔ አይቼ አላቅም እና በጣም ደስተኛ ነኝ። እግዚአብሔር ደግሞ ሁሉን ነገር ተናግሯል። እኔ ደግሞ እንደሚፈጽም አምናለሁ።
Guest house ኡ በጣም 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 ሁሉም መጥተው ይዩት፣ በጌታ በኢየሱስ ስም ሁሉም ይዩት። ነብይ የመጣው ለኛ ነው፣ ለኛ ለተጎዳ ነው፣ እግዚአብሔር የለም ላል ነው፣ ለተጨነቅ ነው። ነብይ ምንም የሚጠቀመው ነገር የለም፣ ለኛ ነው በቃ። ጸጋው ልዩ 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 ነው። በጣም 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 በቃ ከመንገር በላይ ነው፣ ከአእምሮ በላይ ነው የነብይ እስራኤል ጸጋ። በጣም ይገርማል። በጣም በጣም የረሳሽውን ነገር ነው የሚያስታውስሽ ነብይ። የረሳሁትን ነገር ነው ያስታወሰኝ። ከ18 ዓመት በፊት የሆነ ታሪክ ነው የነገረኝ። ገረመኝ፣ በጣም ነው የገረመኝ። በቃ ራሴን መቆጣጠር እስከምሰክር ድረስ ጌታ እንደዚህ ለኛ ይህንን ስላመጣልን እናመሰግነዋለን። እውነቴን ነው። በጣም እድለኞች ነን። ይህን እድል የማያገኙ ብዙዎች አሉ። ወደፊት ይሄ እድል አይገኝም። ሰዎች ግን በዚህ እድል ቢጠቀሙ እንዴት እፎይታ ነው፣ እንዴት ሰላም ነው። በጣም ተጠቅሜያለሁ እኔ በጣም ደስ ብሎኛል።
እና ከአቀባበላቸው እኔ በመኪና እየመጣሁ ስላቸው የለም መንገድ ላይ እየጠበቁኝ እስከ ቦታ የወሰዱኝ። ስመጣ ያልጠበቅኩት ቦታ ነው ያገኘሁት። እና እንደዚህ blessed አድርጎ የለም እግዚአብሔር እሱን የለም more እያሰፋው መምጣቱ እግዚአብሔር ያመሰግናል።
ቆይታ በጣም ቆንጆ ነው፣ ደስ ይላል። በጣም ሁሉም ነገር ደስ ይላል። ከሁሉም የሚበልጠው ደግሞ የእግዚአብሔር ነገር ነው የጠበቅኩት። እሱም በማግኘቴ ደስ ብሎኛል። የውስጤን ስለተናገረኝ ማለት ነው። ጠይቄ የመጣሁትም በራሴ የነበሩኝን ጥያቄዎች የሚሆነውን ለማየት ማለት ነው። እና እግዚአብሔር ያንን ደግሞ የውስጤን ተናግሮኛል። ደስ ብሎኛል በጣም።
ቆይታው በጣም አሪፍ ነው። ከገባ ሰዓት ጀምሮ የነበረው ነገር በጣም ከሚባለውና ለማውራትም ለመንገርም እንግዲህ ያሰብኩት ላያንስ ይችላል ብዬ ነው የሚገምተው። በጣም ጥሩ እንደነበረ ነው። ጥሩ ነው።
እኔ እንጃ እኔ እንዴት ብዬ እንደምገልጸው ራሱ በጣም ቅን፣ ሰውን የሚወድ፣ እኔ እንዲህ ያለ አገልጋይ አይቻለሁ። አሶሳ እኖራለሁ፣ ብዙ አገልጋዮች አሉ። ግን እኔ እንደሱ በእውነት እኔ እንደዚህ አላየሁም። እንደ እናት ልበለው፣ እናት ናት። የፈለገ ቢሆን ለልጇ ምን ያህል እንደሆነች ታውቂያለሽ አይደል? እንደዛ ነገር ነው ያየሁበት ከውሱ።
ሁሉን አቅፎ ሁሉን ሰላም ብሎ በቃ የሆነ ከውስጡ በጣም የሚለይ ነገር አለው።
ሐዋርያው እስራኤልማ ምድር ሰማይ የሚመሰክርለት በጣም ቅን የዋህ እንደ ነቢይ አይደለም። እኔ ብዙ ነቢያትን አውቃለሁ። በዚች እድሜ በኖርኩበት አውቃለሁ። ነቢይ እስራኤል አቅፎሽ ነው ባገኘሽ ቁጥር ሰላም ብሎሽ ተግባብቶሽ እንደ ጓደኛ አድርጎሽ ሲያገለግልሽ እንኳን የራሱን ተሞክሮ እየነገረሽ ነው። ራስሽን ዝቅ እንዳታደርጊ የራሱን ተሞክሮ በቃ ልብሽ እንዳይወርድ ልብሽን እንድትከፍችለት አድርጎ ነው የሚያገለግልሽ። እንዳትፈሪው፣ እንድንነቃቃ፣ እንዳንፈራራ አድርጎ ነው እንድናገለግል የሚያገለግለን። በዚህኛ በጣም በሱ በመገልገላችን የተባረከ።
ጸጋው እውነት ነው ማለት በእውነት በቅንነት ለሚረዳው ሰው እውነት ነው። ያው ሆን ብለሽ ካጣመምሽው ይጣመማል። ምንም ነገር እንኳን እስራኤልን ኢየሱስ ክርስቶስንም ሆን ብለው ያጣምማሉ፣ እያዩ የማያዩ አሉ። እና እኔ በአገልግሎቱ እንደ እግዚአብሔር ሰው ተቀብዬዋለሁ። ቃል አውጥቶልኝ በህይወት የሚሆኑ ነገሮች አሉ ለራሴ ለቤቴም እና የእውነት ደስ የሚል አገልጋይ ነው ለኔ ማለት ነው።
በጣም በጣም ነው እኔ ያዘንኩት በእውነት። እዛ የሚወራው ሌላ፣ እኔ እንደዚህ ያለ አገልጋይም እንደዚህ ያለም እኔ ነብይም በእውነት አላየውም። እና ቅንነቱ፣ ሰውን መውደዱ እኔ በእውነት እኔ እንዲህ ነው ብዬ መግለጽ አልችልም። እና እግዚአብሔር አሁንም ዘመኑ ይባረክ።
ጸጋውን እኮ word by word test ማድረግ ትችያለሽ። የተባልኩት ነገር በ word አለ። እኔ ሲጸልይልኝ ለምሳሌ እስከዛ ድረስ በ audio record አድርግልኛል። በ audio record ያደረኩትን በሙሉ እስከዛሬ አዳምጣለሁ። Word by word እየተፈጸመ ያለው እንግዲህ እኔ በአይኔ ያየሁት ነገር ስለሆነ ከጸጋው ላይ ጥርጥር የለኝም። እና ጥርጥር ያላቸው ሰዎች ደግሞ መጥተው check ያድርጉ፣ በቪዲዮም ቀርጾ እዚህ መጥተው። እና አሁን ይሄ ቁጭ ስንል እንዴት ነው ይጥለኛል ብዬ እንትን እያለ በቃ ጸጋው እንደዚህ የሚተማመነው ነው።
እስራኤል በጣም የፍቅር ሰው ነው። ደስ ይላል። እንደ ጓደኛ የምታየው ነው። Specially ለእንደኛ ለእንደኔ አይነት ለወጣት የሚካበር ነገር የለውም። ደስ ይላል። የሆነ ጠጋ ብለሽም ማውራት ትችያለሽ እና የሚከብድ ነገር የለውም። ቀርቦሽ ነው የሚያወራሽ። ያው ይጠይቅሻል፣ ይጸልይልሻል። ደስ ይላል። ያለው ቀረቤታም ደስ ብሎኛል በጣም።
ሁል ጊዜ interview ሲደረግ ሰማለሁ እና ሁሉም ሰው የተለያየ feeling አለው። በቃ እንደሱ ብትሆኑና የለም ብትኖሩ በቃ ክርስትና ያን ሰዓት ነው የሚገባችሁ። ክርስትና ኑር የሚባለው የለም እንደ ቃሉ መኖር ነው፣ ወደ ጌታ መምሰል ነው አይደል? ስለዚህ እንደ ቃሉ እየኖረ የለም እንደኔ judgment ነው የምለው፣ እንደኔ እንደ ሰው እይታ እንደ ቃሉ መኖር የለም ወደ መኖር የለም ወደሱ እየተጠጋ ያለ ሰው ነው የምለው። እኛም እንደዛ ግዴታ አለብን እንደዛ መምሰል እኮ። እና እሱ ላይ ደግሞ ማን ነው እሱ በእሱ ላይ ስናይ ይሄ ሁሉ challenge ወጥቶ ይሄ ሁሉ ጦርነት መጥቶበት ዛሬ ይሄ ቁጭ ብሎ ያገለግላል እኮ። ለምን አንድ ቅባቱ አለ በደሙ እነሱ ያልወሰዱት ክትባት አለ። አንዳንድ ሰው ያልወሰደው ክትባት አለ። ምን መጽናት። እንግዲህ ይሄ ሐዋርያው ይሄው ዛሬም እግዚአብሔር bless አድርጎት ማለት ነው። ይሄ ሁሉ የለም የምታዩትን የለም በዚህ በኮሮና ሰዓት ይሄን ሰጥቶት የለም ይሄው እየተገለገለ ነው። እና ጠላት ወደ ከፍታ እንደሚያሻግርልም አይቻለሁ። እና እግዚአብሔር ከሱ ጋር ይቁም፣ እኛም ከሱ ጋር እንግዲህ የቻለውን እናገለግላለን።
ጥያቄ ከጥያቄ በላይ ይዤ የመጣሁትን ትቼ የባሌን ጥያቄዎች፣ የኔን ጥያቄ ሙሉ ነው። የባለቤቴን ጥያቄዎች፣ የሱን ባህሪያት፣ የሱን ስሜትን ሁሉን ነገር ነው የተናገረው። በጣም ገረመኝ። በቃ ስለ ልጆቼ፣ ስለ ቤተሰቤ፣ አገሬን፣ የትውልድ ቦታዬን ምን ልበልሽ የምኖርበትን ቡራዩ ሁልጊዜ ምን ያለው ይሄ ቦታ ሰፈሩ አይመጥነኝም፣ እኔ አይመጥነኝም ጌታ ሆይ ነው የምለው። እሱን ሁሉ ተናገረኝ። እግዚአብሔርን አመሰግነዋለሁ። የዛሬ ቀን የኔ ቀን ነው። ጌታን አመሰግነዋለሁ። ጌታ ደግሞ በበቀል ቅባት እንድቀባ በጣም እፈልጋለሁ። ምክንያቱም ከዚህ በፊት በጣም አጋንንት ያሰቃየኝ ነበር። Church ከመምጣቴ በፊት አጋንንት በጣም በቃ በ vision እየመሰለ በቃ ያሳየኛል፣ የሆነ ነገር ያሳየኛል። ሰዎች እግር ስር እባብ ያሳየኛል። በህሊና ውስጥ እባብ ይስልብኛል። በሌሊት ተስቦ እየመጣ አብሮኝ ይተኛል። በራእይ አየዋለሁ። አሁን ራእይ አየን እንደሚባለው እንዲህ ቁጭ ብዬ አየው ነበር። ሁልጊዜ በቤታችን በር ላይ ነጭ እባብ ተኝቶ ዘንዶ ተኝቶ አይ ነበር። ያ መንፈስ እዚህ church ከገባው በኋላ መንፈሱ ተመታ። እኔ እዚህ church መጥቼ ሰው ሆንኩኝ። በብዙ ነው የተባረኩት።
ለምሳሌ ከጤንነትም አንጻር፣ ቤተሰቦቼ ከማስመለጥ አንጻር፣ እኔ ራሴ ከ curse ውስጥ የለም እንዴት እንደወጣው ነገርኩሽ። ከስራ ስወጣ 5,000 ነው ያለኝ። ዛሬ millions እግዚአብሔር ሰጠኝ የለም በዚህ ነብይ ተናግሮኝ ነው እግዚአብሔር። Pressure ነበረብኝ፣ ከ pressure ተፈውሻለሁ። አባቴ የጭንቅላት ደም ፈሶ ኦፕራሲዮን ካልተደረገ ያውቃሉ ጓደኞቼ፣ አዳማ ጄኔራል ላይ ኦፕራሲዮን ካልተደረገ ተብሎ 40,000 ይያዝ ሲባል እኔ ሁለት ሆንኩኝ በሀሳብ ማለት ነው። ከዛ ነብዩ ጋር መጣው። የዛሬ 6 ወር አካባቢ ነው፣ ስድስተኛ ወር አካባቢ መሰለኝ ዘንድሮ መጣው። አባቴ ተፈውሷል አለኝ። 3 ወር ምንም አይናገር ነበር አባቴ እና በግሉኮስ እና በፈሳሽ ነገር ብቻ አይናገር አይጋገር፣ አንደበቱም ተይዞ እና ካለ በኋላ መጣው ቤት በሳምንቱ አባቴ ተነስቷል። ጭንቅላት ውስጥ ደም አለ የተባለው እንግዲህ እንዴት እንደወጣ አላውቅም። አሁን ይኸው በህይወት አለ። እና ይሄ financial blessing so simple፣ እግዚአብሔርም ያለው ቃሉ bless አደርጋቸዋለሁ ብሏል። አጋጣሚ ደግሞ በነብዩ ጋር ስንገለገል guest house እግዚአብሔር bless አደርጋለሁ ብሏል። Financially፣ ጤንነት፣ ይሄ ሁሉም ነገር የለም እግዚአብሔር እንዳለው ሁሉም ተሳክቷል።
ከማህፀን ካንሰር ዳንኩ፣ ከኩላሊት በሽታ ዳንኩ፣ ከጥርስ በሽታ ዳንኩ፣ ከራስ ምታት እኔ የሌለብኝ አይነት በሽታ የለም። ስራ መስራት አልችልም። እንደ ልቤ ወዲያ ወዲህ ብዬ አልችልም። ብቻዬን የሆነ ቦታ ተልኬ መውጣት አልችልም። አሁን ከተጠመኩና ጌታን ካወቅኩ በኋላ ይኸው አዋሳ ማላቀው ከተማ ልጆች ሁለት ልጆች ህጻናትን ነው ይዤ የመጣሁት። ይሄ ለእኔ ትልቅ ለውጥ ነው። ትልቅ ለውጥ በጌታ በኢየሱስም ትልቅ። ሁሉም መጥቶ ይሄንን ቢያየው፣ ሁሉ የተጠማ እዚህ መጥቶ ቢገለገል እውነቴን ነው። በጣም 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 እኔ እንጃ ለምድራችን እፎይታ ነው፣ ለምድራችን ፈውስ ነው። እንደ ወዲያ ወዲህ የሚሉት ሁሉ እኔ ጸጋው እንዳይወሰድ እፈራለሁ። ይሄ guest house ሲከፈት እንዴት እንደጓጓው ለመምጣት፣ ምክንያቱም በፊት መንፈስ ቅዱስ ያገኘናል እያለን እዛ እንትን እንል ነበረ፣ እንጠብቅ ነበረ። አሁን ግን በኮሮናም በአንዳንድ ሁኔታዎች ቸርቹ ሲዘጋ በቃ ማላገኘው መስሎ ተሰማኝ። ምክንያቱም በህልሞቼ በተደጋጋሚ እሱ ሲቀባኝ ሲተነብይልኝ አያለሁ። ስለዚህ ይህንን ነገር ተሱ ጋር መገናኘት አለብኝ። ወደዚህ መጣሁ።
በ curse የለም የተያዙ family ውስጥ ያለ ሰው አለ፣ እነሱ ነፃ ወጥተዋል። ከእብደት ነፃ የወጣ ሰው አለ። Already ቃል አውጣ ብዬ ብቻ የለም ጠይቄ ነው። In fact ቃል የለም ሲያወጣ እነዛ ሰዎች የለም የተፈወሱ አሉ። እና ያን የሆነ ቁልፍ ነበር ደግሞ እና ቁልፍ ሰጠኝ። መኪናም ትገዛለህ፣ መኪናም ገዛው። እና millions እግዚአብሔር ክሳለሁ ብሎሃል ብሎ ተናግሮ ነበረ። Millions ሰጠው። እና እኔ ትንቢት word by word በዚህ ምድር ላይ የትኛውም ትንቢት ተናጋሪ እሱ ብቻ ማለት አይደለም። በዓለማችን ላይ ብዙ አገልጋዮች አሉ። በዩቲዩብም በምንም እኔ አያለሁ። Word by word ተናግሮ እግዚአብሔር በሱ ተናግሮ ያልተፈጸመ ትንቢት እኔ ጋር የለም። እና miracle Bible የሚለው የለም። ይኸው miracle የኛ ሰዎች የተለማመዱት ጠንቋይ miracle እንደሚሰራ ነው። እግዚአብሔር miracle እንደሚሰራ Bible ኡ ይናገራል። ግን word ኡን ያውቁታል እንጂ ሲተገብሩ የለም። አይ ጠንቋይ ነው ይባላል። ምክንያቱም ማን ነው በእግዚአብሔር ቃል ልምምድ የለውማ። ቃሉ እኮ ነው የሚለው የእግዚአብሔር ቃል። ያ ነገር የተፈጸመው ያ ነገር ሲፈጸም ደግሞ ማለት ነው ከየት አመጣው የለም። እና ደግሞ ብዙ ጊዜ አሁን የሚባል ነገር አለ፣ negative thought አለ። ያ negative thought ከየት እንዳመጣ መጀመሪያ የለም። አንድ ነገር ሲነገር ማለት ነው ከየት ነው ያ word የመጣው፣ ማን ያለው? አሁን ብዙ በ YouTube ምናምን ምናምን የለም ለዚህ purpose ተቋቁሞ አሁን የለም ብዙ ጊዜ ሲተላለፍ እከታተላለሁ። እንደዛ ሰዎች ደግሞ እንደ ክርስቲያን ሆነው እንደ እግዚአብሔር ተቆርቋሪ ሆኖ ነው እዛ ላይ የማያቸው። ግን እንደ Bible word እንደዛ ነው ወይ ተቆርቋሪነት የሚገለጸው? ምንድነው Bible ኡ ቃሉ የሚለው? እስቲ ወንድማችን ስህተተኛውን እንደዛ ነው ወይ የለም የሚስተካከለው የ Bible ቃል እንደዛ የሚለው? የእግዚአብሔር የለም ለእግዚአብሔር ተቆርቋሪ ይመስለው የእግዚአብሔር ቤት የሚያፈርሱ አስመሳዮች የለም። ትንሽ የኛ ሕዝብ አመዛዝኖ እውነቱ የት ነው በወሬ ብቻ ሳይሆን መመዘን ቢቻል፣ በወሬ ብቻ ባይኬድ፣ ለምን ተወራ፣ እንዴት ተወራ፣ እንዴት ሰምተን እናምናለን? ለምን እንደሆነ እያንዳንዱ የለም ቀርበን ወይ ደግሞ more search ብናደርግ ለምን እንደሆነ background ኡ ግልጽ ነው። ይሄ ነገር
እንደውም ብዙ ባላወራም እኔ በዋናነት ወደዚህ ለመምጣት ምክንያት የሆነው ከራስም ጉዳይ ይልቅ ተወራርጄ የመጣሁበት ለሌላ ሰው ነው። ግን እግዚአብሔር አለ አንተ ዋና ወደዚህ ለመምጣት ምክንያት የሆነው የሌላ ጉዳይ ነው፣ የሌላ ሰው ጉዳይ ነው አለ። ትክክል ነው፣ የመጣሁበትም ነው። ወደዚህ ለመምጣትም ከዚህ በፊት ለመምጣት ሀሳብ ነበርኩኝ፣ ግን በሰዓታት ልዩነት ላይ ነው 160 ኪሎ ሜትር አቋርጬ ነው እዚህ የመጣሁት። በሰዓታት ልዩነት ላይ ነው የወሰንኩት ማለት ነው። እንደዚህ አይሆንም፣ እንደዚህ ሰው ያለ ጊዜ መሞት በሰይጣን ምክንያት በህመም ምክንያት ሰው መሞት የለበትም። እግዚአብሔር በቀባው ሰው ጋር እጄ ላጽይ ብዬ ፎቶውን ይዤ አመጣሁ። እግዚአብሔር ይኸው ደግሞ ተናግሮኛል።
ካሁን በኋላ በቃ በቃ ድህነት በቃ፣ አለመከናወን በቃ፣ ሁሉ ነገር በቃ በቃ። አሁን እኔ የጌታ ነኝ፣ አገልጋይ ነኝ። ብዙዎችን አመጣለሁ። ብዙዎችን በቤታቸው ጌታን እያወቁ የስም ክርስትና ይሆኑ አሉ። ስመ ክርስትና ይሆኑ በድንግዝግዝ ውስጥ ያሉ ብዙ አማኞች አሉ። እነሱን እንዲመጡ አደርጋለሁ።
በቃ መጥተው እዚህ ጋር ለምን እዛ ጋር ሰው የሚለውን አይደለም መስማት ያለባቸው፣ ፌስቡክ የሚለውን አይደለም ወሬ መስማት ሳይሆን እውነቱን መጥተው በአይናቸው አረጋግጠው ትክክለኛውን መረጃ እነሱ ይዩት። በቃ ይሄንን ካዩ እውነት ምን እንደሆነ ያውቃሉ። እኔ አይቻለሁ። መጥተው እርግጠኛ ነኝ እዚህ ቤት ለገቡት ራሱ ፈውስን ይዘው ነው የሚወጡት። እንኳን ለራሳቸው አይደለም ለቤተሰባቸው ራሱ ፈውስ ይሆናል።
ሰዎች እንግዲህ እኔ እንደ አንድ ግለሰብ ማለት ነው በማንኛውም ጉዳይ ላይ ወሬ ሰምተን ለምንድን ነው እኛ ምን ተፍዞ ያው ወሬ? እኛ እኮ ወሬ ሰምተን የለም እንድንከተላለን የተፈጠርነው። እኛ ታላቅ ሰው ነን። ታላቅ ሰው ሆነን የተፈጠርን ሰው በሚዲያ ላይ የወጣ ለምን እንደወጣ ስለማናውቀው ጉዳይ በዩቲዩብ ተደራጅተው ስለሚያወሩት ጉዳይ ስላየነው ወሬ ብቻ እንዴት እናምናለን? እንዴት አመንነው? ይሄን ነገር እንዴት ተቀበልነው? ለምን ተቀበልነው? እነሱስ በሚዲያ እንዴት አስተላለፉት? በዩቲዩብ አስዋነው በቴሌቪዥን የለም እንዴት ሊተላለፍ ቻለ? እና ለምንድን ነው የሚለውን ማመዛዘን የለም ይጠበቅባቸዋል። እንደ ክርስቲያንም እንደ ማንኛውም reasonable man standard እና በወሬ ሳይሆን ነገሮችን አይቶ አንብቦ ጠይቆ ተረድቶ አስፈላጊ ከሆነ እስከ ቦታው ማለት ነው መጥተው ተገልግሎ አይቶ የለም የትኛው ነው ውሸት? እንዴት ውሸት ተባለ? እንዴት እውነት ተባለ? እንግዲህ mislead መደረግ የለበትም ሰው በሰው information። ስለዚህ ቢያንስ ቢያንስ መጥቶ ማየት መገልገል፣ እንዴ ዝም ብሎ በሰው ቲፎዞ negative ነው ስለተባለ negative ብሎ መቀበል እኮ ይሄ እኮ ማን ነው ሀሜተኝነት ነው፣ ኃጢአት ነው። እና በከንቱ ኃጢአት አትግቡ። ኑና እዩና ወይ ንስሐ ግቡ። ትክክል ነው ትክክል አይደለም ብላችሁ ውሸት ነው የለም እውነት ነው የሚለውን ራሱ ካረጋገጣችሁ በኋላ ንስሐ ግቡ። እግዚአብሔር እንደዚህ አይነት ጸጋ የሚጋፋ ከእግዚአብሔር እንደተጋፋ ቆጥሮ በጊዜ መጥቶ ካልሆነ ወሬውን ዝም ብሎ አለማውራት ነው። ማውራት ከፈለገ ደግሞ check አርግቶ የለም ያውራ። ያላየ ግን አያውራ። በቃ ካልቻል ዝም እንበል፣ ከቻል መተን check እናድርግ። በተረፈ check ግን መታችሁ check ካደረጋችሁ በኋላ ንስሐ ትገባላችሁ፣ እርግጠኛ ነኝ።
ፈውስ እኮ ስጋዊ ፈውስ ብቻ አይደለም፣ የአእምሮን ፈውስ ያገኛሉ። ህሊናቸው ይፈወሳል። ሰው ስጋዊ ህመም እኮ ነገም ሊታመም ይችላል። እዚህ church መተሽ ግን መንፈሳዊውን ፈውስን አግኝተሽ የምትሄጂው፣ ዓይንሽ ተከፍቶ ነው የምትሄጂው። በቃ ተስፋ ኖሮሽ ነው የምትሄጂው። ሰው እኮ አንዴ ብቻ አይሞትም፣ ተስፋው ይሞታል። ተስፋሽ ቀጥሎ ነው የሚሄደው። ለምልሞ ራዕይ ኖሮሽ ነው እኮ ራዕይ ኖሮሽ ነው እኮ የምትሄጂው ከዚህ church ስትወጪ። እግዚአብሔር ነብይ እስራኤልን ያስነሳው ለሁሉም ለአዳም ልጆች ነው። ለሁሉም መጥተው ይሄንን ተአምር እዩ፣ ይሄንን ተአምር እዩ።
በቃ እንደዚህ ነው እንደዚህ ነው። ያው ሴጣን እንደሚያስወራ አውቃለሁ፣ ግን ብዙ ነገርን አይደለም። እኔ ስነሳ እኔ የመጣሁት ካሶሳ ነው። ቤተሰቦቼ አዲስ አበባ አሉ፣ በጌታ አይደሉም። ግን የት ከዛ እንደ ለማጸለይ እንደመጣው ያውቃሉ። የት ልትሄጂ ነው? በቃ እንደዚህ እንደዚህ ነብይ እስራኤል ጋር ሄዳለሁ። አረ እዛ አትሂጂ። እኔ ምንም አላልኳቸው። እናንተ ይሄንን ሰይጣን የሚያወራውን ወሬ ከሰው ጋር እናንተ የምታወሩትን አቁሙ። እንዲህ ያለ ነገርን እኔ መስማትም መናገርም አልፈልግም ብዬ እግዚአብሔር ደግሞ ለእኔ መልካም ያደርግልኛል፣ ለእናንተ ማጸለይ ያለው ብዬ የእነሱን ስም ሁሉ ነው ይዤ የመጣሁት እና ይህንን ሁሉ እግዚአብሔር አድርጎልኛል። በጣም ደስ ብሎኛል። እግዚአብሔር ያረጋል ያድናል ብዬ ደግሞ መጥቻለሁ። እርግጠኛ ነኝ። ለምስክር ደግሞ በቅርብ ቀን እንገናኛለን። ከነ ቤተሰቤ መጥቼ እዚህ church ላይ ቆሜ እውነት እግዚአብሔር እንዲህ አድርጓል ብዬ እመሰክራለሁ።
ለማንም ለመደገፍ እኮ አይደለም ይሄ፣ እስራኤልም ለመደገፍ አይደለም። ግን እኔ ማን ነው አሁን ስለ ክርስትና የለም እኔ ብዙም አላውቅም። እኔ ቅርብ ጊዜ የለም ነው Bible ራሱ የተቀበልኩት። ይሄን በመቀበል የለም የተቀበልኩት ቅርብ ጊዜ ነው። ለእንደዚህ አይነት ሰዎች መሰናክል የሚሆኑት by the way የኛ ክርስቲያን ጌታ የሚከተሉ ሰዎች ይሄ እንደዚህ የሚያደርጉ ሰዎች የለም ለዚህ newcomer ጌታ ሊቀበሉ ገና የለም ገና የሚመጡ ሰዎች ወደ ጌታ መንገድ ሊመጡ የሚችሉ ሰዎችን እንቅፋት ሆኖ የለም የእግዚአብሔር መንግስት እንዳይሰፋ የሚያደርጉ የለም የሚደረግ ስራ ነው። ግን ለስሙ መጽሐፍ ቅዱስ እንከተላለን የሚሉ ሰዎች የእግዚአብሔር መንግስት የሚያጠቡ ናቸው። እና አሁን ለምሳሌ እንደኔ ቢሆን ስንት ሰው ሲነቅፈኝ ማለት ነው መቅረት ነበረብኝ እኮ፣ እንቅፋት ሆኖ አልሆንም። እኛ ደግሞ እናነባለን፣ አንብበን ከቃሉ ጋር የለም አገልግሎቱን እንመዝናለን፣ እንደ ራሴ እንደ ሰው ወሬ ሳይሆን። እና እግዚአብሔር በነብዩ ይሰራል፣ በእኔም ይሰራል፣ በአንቺም ይሰራል፣ በ every person ይሰራል። እና መጥቶ መገልገል ማየት ነው። ስድስተኛ ጊዜ ስገለገል አሁን በየወሩ እመጣለሁ እግዚአብሔር ከረዳኝ።
አዎ በጣም አሁን እኛ አካባቢ ራሱ እኔ በምኖረው አካባቢ ራሱ ብዙ ሰዎች አሁን በበሽታ፣ በደም ግፊት፣ በካንሰር፣ በተለያየ በጨጓራ የሚሰቃዩ ሰዎች አሉ። እንደዚህ መጥቶ ቢገለገሉ እና የጸጋ ተካፋይ በሆኑ ጥሩ ነውና እኔም በዛው ልክ ስላየው ስላረጋገጥኩ እንዲመጡ ወደዚህ ጥሪውን አደርጋለሁ።
ቢያጠፋ ራሱ ይቅር ማለት አለብን እኮ ስንት ጊዜ ይኸው ቃሉ ይላል እና አጥፍቷል ወይስ ለምንድን ነው እንደዚህ በሚዲያ በ YouTube ተተሰረው በቲቪ እና ለምን እንደዛ ተደረገ? ለምን ሌላው ላይ እንደዛ አልተደረገም? እና ሰዎች አመዛዝነው መርምሮ የለም ሊደርሱበት የሚገባ ነው። አሁን እንደዚህ እንደዚህ ብላችሁ የለም ላታምኑ ትችላላችሁ። እኔ በቅርብ ሁሉም ስለምከታተል ነው። እና ሁላችንም እግዚአብሔር ልባችንን ከፍቶ እውነቱን እንድንመረምር የለም ይርዳን ነው የምለው።
አዎ፣ እኔ የምለው ምንድነው፣ መጥተው ቢያዩ ነው የምለው። ማለት ፌስቡክም ላይ እንደተጠቀምሽው ነው። Wrong ም ነገር ትጠቀሚዋለሽ፣ ለመልካም ነገር ትጠቀሚዋለሽ። ግን ማየት ማመን ነው። ወጣትነት ደግሞ ዝም ብሎ ያልሆነ ነገር ተሰብከን እንትን ከምንል ያየነው ነገር fact ይሆንልናል፣ ለኛ እውነት ይሆናል። እና በምናየው ነገር ተመርኩዘን እንትን ብንል፣ ይሄ ከሚባለው ከሚወራውን ትተን ቀርበን ብንማርና ብናይ ጥሩ ይመስለኛል። ለምን ወጣት ማለት ያው ነገ የሚጠቅመውን ነገር አገናዝቦ ወስኖ የሚሄድ ነው። ዝም ብሎ በስማ በለው የሚጓዝ ከሆነ ሁሉም ነገር ላይ አስቸጋሪ ነው የሚሆነው። እና ቀርቦ ቢጸለይለት፣ የሚሆነውን ነገር ቢያይ፣ specially ቀርቦ ሲያይ እውነታውን ይረዳል ብዬ አስባለሁ። ወጣት የሆነ ሰው።
እንግዲህ እኛ ስንፈጠር perfect human being ነን። Perfect አድርጎ የተሰጠን፣ every organ እንዲሰራ ተደርጎ የተሰጠን። አንድ organ functional አይደለም ማለት የለም ባዕድ ነገር አለ ማለት ነው። ፈጣሪ ከፈጠረለት ውጪ ነው ማለት ነው ያ ህመም። ስለዚህ አብ ያልተከለው ነገር ደግሞ ማለት ነው የመጣው የለም፣ ያው ከምንበላው ከምንጠጣው ከተውታችን ይመጣል በሽታ፣ ከሰይጣን ይመጣል። እና ምንጩ የተለያየ ነገር ሊሆን ይችላል። ግን ሰዎች እግዚአብሔር የሰው ልጆች እንዲሰቃዩና በስቃይ እንዲኖሩ አልፈቀደም። እሱ መሐሪ አምላክ ነው። ስለዚህ በ faith ም አገልግሎት አለ፣ ሰው ይፈወሳል። Bible እንደሚለው እና ያለ የምልሽ እኮ Bible የሚለው ሰው እንደሚፈወስ ይነግረናል። Means ያ ነገር ያ ፈውስ ያን ሰዓት ያቆመው አይደለም። የእግዚአብሔር ቃል ዘላለማዊ ነው። Means አሁንም ይሰራል ማለት ነው። ያን ሰዓት በሐዋርያቶች በነቢያቶች ሰርቷል። አሁን አይሰራም? ይሰራል። ስለዚህ ከበሽታችሁ ጋር አብራችሁ ተወዳጅታችሁ አትኑሩ። ኑና የለም ፈውስ አግኙ። By the way እንግዲህ blessing ያለው Bible ውስጥ ነው፣ እዚህ ቃል ውስጥ ነው። ይሄን ቃል exercise የማድረግ አቅም ነበር ያለን እኮ። ይሄን ቃሉን ወደ ህይወት ማምጣት እና እነዚህ አይነት ሰዎች ማለት ነው ይሄ የለም የእግዚአብሔር ቃል exercise በዚህ ምድር ላይ እንዲሆን ብዙ ነቢያት ያስፈልገናል። እዚህ ምድር ላይ ብዙ አገልጋዮች ያስፈልገናል። ብዙ ቸርቾች ያስፈልገናል። እና እንደዚህ አይነት ጸጋ ያላቸው ሰዎች በተነሱ ቁጥር ለሀገር blessing ነው። By the way ይህን አልተቀበልንም ማለት የለም እቺ ሀገር bless አትሆንም። ብዙ ሀገር ወንጌል እኮ የተስፋፋባቸው ሀገሮች ካየሽ ወደ western ይሄንን ወንጌል የተቀበሉና የለም ምን ያክል እነሱ ጋር revival ሆኖ ምን ያክል blessed እንደሆኑ የለም ዛሬ ወደ ኋላ የተለያየ ነገር ቢኖርም ማለት ነው ያን ሰዓት ምን ያክል blessed እንደሆነ ማየት ይቻላል። ግን ኢትዮጵያን blessed መሆኗ አይቀርም። In fact ግን እንደዚህ አይነት አገልጋዮች ቢበዙ፣ ዛሬ church በዛ ተብሎ ማለት ነው እዚህ complex ውስጥ ከምንገባ ሌላ ሀሳብ ለምን አናስብም? እንዴ ጠጅ ቤት ሲከፈት እኮ ለምን ተከፈተ አይልም ሰው። ጃምቦ ቤት ሲከፈት ለምን ተከፈተ አይልም። Church ሲከፈት ለምን ተከፈተ ብሎ የለም። እና መከፈት መብዛት አለበት። እና እንደዚህ አይነት ጸጋም የለም እንደ ሀገር ልንጠቀምበት ይገባል። እና ይሄ አገልግሎት የሰውን thought የሚቀይር ነው። ይሄ supernatural የሆነውን force የለም የምንጠቀምበት ኃይል ነው እንደዚህ ይታያል። ስለዚህ በዚህ ኃይል ስንጠቀም የዚህች ሀገር blessing ራሱ የተፋጠነ ይሆናል ማለት ነው። Tajaajila isaa raajiin jechuun naaf himame keessa waan hafe hin jiru. Fayyaadhaan kiyya, fayyaa kiyya osoo hin ta'in qofa osoo hin ta'in ka maatiillee, ka abbaa kiyyallee, ka maatii kiyya, ka ijoollee kiyya, ka namoota ani beekullee suuraa isaanii qabadhee dhufuudhaan maraatummaa keessa ka ba'ee jira, ka fayyaa dhabe fayyaa argatee jira. Anuu jechuun fayyaa argadhee jira. Gama jechuun financial blessing irratti jechuun gama maallaqaatiin, in fact namni hundi jechuun waggaa jiraatu rakkachuu hin qabu.
Kanaafillee jiraachuudhaaf yoggaa jiraannullee waan nu barbaachisu akka Waaqayyo nuuf guutu jechuudha ni kadhanna. Isa bira dhufnee jechuun financially waan Rabbi jechuun argadhaa jee, gooftaan argadhaa jee argannee jirra. Na hojii keessatti illee milkoomina jechuun argannee jirra. In fact, isa biratti tajaajilamnee waan dhabne hin jiru. Waan raajiin nutti himames waan hojii irratti hin oolle hin jiru. Na abbaa kiyya baranuma ji'a ja'affaa natti fakkaata. Na gara naannoo ji'a 3 already dhibamee jira. Na sammuu isaa keessatti dhiigni dhangala'ee jedhame. Na ni naaffise. Sammuun isaas hin dalagu, hin dubbatus. Already naannoo ji'a 3f hin dubbatu. Na gulukoosii waan jechuun waan dhangala'aa qofa nyaachaa jiraachaa ture. Na mana yaalaa adda addaa geessinee jirre, dhumarratti Adaamaa Jeneraalitti jechuun sammuun isaa hoggaa ilaalamu dhiigni sammuu keessatti akka dhangala'ee fi inni bahu malee akka hin fayyine nutti himan. Isaan immoo umriin isaanii xiqqoo 80, naannoo 83 olii. Kanaafuu operaasiyoonii goonu kan jiru ni goona kan jiru jechuun ni jira. Garuu ani hin godhamu jeetan jechuudha tajaajilaa jechuudha nama Waaqayyoo Israa'el bira dhufe. Abbaan keenya fayyaa naan jee, torbanitti abbaan keenya fayyee deeme jechuudha. Suuraa baay'ee waan ta'e walitti qabeetti kennan. Jara jechuun suuraa irratti jiru hundi jechuudha. Haa fayyan jee harkatti ennoo jee jechumatti baase, waggaa tokko tilmaaman ni ta'a. Already she is not conscious. Already of manage gochuu hin dandeessu. Tajaajila akka jechuun jecha Waaqayyoo nama jiraatudha. Gabaabumatti jechi Waaqayyoo jechuun akkaataatti namni itti jiraatu jechuun gaa'el godhee itti lafa kaa'ee jira. Akka tajaajilaa tokkotti jechuun akka jecha Waaqayyootti nama jiraachaa jirudha jedheetan akka jajaan. Kennaa agartee Waaqayyoo irra namaa kennamu tajaajilli kun. Na kennaa isaa waaqarraa kennamee fi akka uummata tajaajilutti kenname waan ta'eef nuti tajaajilamee jira. Kennaa waaqarraa argate kanas jechuun nuti itti amanna. Namoota YouTube irratti, TV irratti waan gallakkeeffamuun olola adda addaa haasoftaniif ergaan qaba. Olola kana maaliif, ololli kun akkamitti dhufe, maaliif, kaayyoon isaa maali? Kaayyoo isaa osoo hin beekin duula namaa keessatti deemtanii haasaa haasa'urra. Namni duula namaa deeme maaliif akka duula san deeme illee hin beeku. Karaa irratti duusaa arga malee. Kaayyoo duula san hin beeku. Jarri waan itti qa'eef qaba. Ergaa qabu. Dubbiin sunis kijiba. Gin erguma jechuun erguma nama raawwachiisuudhaaf afaaniin deeggarsa kennuun cubbuudha. Waa hin agarre dhugaadha jedhanii hafarsuun, hamachuun, dubbachuun akka baayibila keenyatti jechuun cubbuudha. Namoota akkas jettan mootummaa Waaqayyoo nan seera jettanii yaadina. Akka jecha Rabbiitti hin jiraanne waan ta'eef. Jechi Waaqayyoos akkas godhaa ji'a hin jiru waan ta'eef. Jechi Waaqayyoo nama akkasii yoo jechuun dhugaatti dogoggoree jiraate illee jechuudha. Akkasitti ari'aa, akkas godhaa, akkas godhaa jedhamee jechuudha. Olola sobaatiin osoo hin ta'in procedure mataa isaa jechuudha jira baay'ibilii irratti. Yoo namni dogoggore illee akkaataa itti coach goonu, akkaataa itti sirreessinu baay'ibiliin ni dubbata. Nuti kiristaana yoo jedhamne jechuudha. Nama jechuudha ololaan irratti duuluun we are not Christian. Akka jecha Waaqayyootti miti kan jiraachaa jiru. Kanaafuu osoo of eeggattanii, osoo cubbuu seenuu baattanii, akkasitti olola namaa fuutanii osoo haasoftanii jechuudha. Duula namaa keessatti seentanii, duula kaayyoo jechuudha isin hin beekne keessatti seentanii mootummaa Waaqayyoo keessaa of hin hanqisinaa. Waan hojjettaniif jechuudha Rabbi ifama gaafadhaa. Namichi kun akkamii, tajaajilli isaa akkamii kajoo oduudhaan osoo hin ta'in qabatamaadhaan koottaati dhibee keessa irraa Isinumti dhuftanii tajaajila kana maal akka ta'e afaan keessanii jechuun dhugaa baata. Na duula namaa keessatti hin deeminaadha. Duulli namaa jechuun nama hanqiste. Abbaan itti duule kaayyoo qaba. Isin kaayyoo duula sanii osoo hin beekin maaliif jechuun keessa seentan? Yaa madaalu dubbii. Jecha namni tokko dhugaa waan tokko nutti dubbatus, ergaa waan tokko jechuun dhugaa nutti himis, jecha Waaqayyo haa madaallu. Waan hin beekne immoo hin dubbatinaa. Osoo dubbachuurraa jechuun cal jenne. Sin jee jira bara. Innaa namni jechuun fayyaa dhabdanii akka jiraattan, akka miidhamtan, akka gadadoo keessa jiraattan miti Rabbi kan isin uume. Ka fayyaa dhabdanis, ka milkaa'insa dhabdanis, jiruu kee jechuun kallattiichi jiraachuu qabdu. Fayyaa keetti manage gootu jecha Waaqayyoodha. Jecha Waaqayyoo kun immoo jechuun exercise gochuudha. Ati yoo exercise gochuu baatte immoo jechuun nama tajaajila bira deemtee jechuun tajaajilamtee fayyuudha. Na Waaqni akka jechuun kana keessatti dhibee keessatti akka jiraattan miti kan isin uume. Kanaafuu tajaajila kana bira yoo taate jechuun dhibee keessa irraa, rakkoo keessa irraa, gudunfaa keessa irraa hiikaman jedha. Guest house araa dura hoggaa jalqabu dhiphaa turte yannoo fooqi sun jalqaba kan itti jalqabame. Osoma bal'atu furii seenne. Furii irraa immoo jechuun amma guest house jechuun yeroo koronaatti, yeroo rakkinaa keessatti immoo jechuun Rabbi akkasitti bal'isee dallaa guddoo itti kenne, guest house bareeda, siree bareeda, nyaata bareeda, bakkeetti teenyullee bakkee bareedaa Rabbi kenneef. Namni dhiibamu akkasitti jechuun Rabbillee gara olii itti guddisu. Rabbillee akkasitti guddaa itti kenna. Kanaafuu jechuun guest house amma alaale kun bareedaadha. Mee namni hundi jechuun haasa'u kun jechuun dhufee guest house kana jechuun osoo nuti sponsor goonee solaaleen gaariidha. Na namoota akkas taasisan dhugaa isiniin jaa, dhugaa jechuun barsiisuudhaaf anillee jechuun fiduu barbaada. Fidee osoo laalanii madaalanii jechuun dubbatanii. Na guest house mishaadha, bareedaadha. Kanaan durallee ka caalu amma bakkee illee mijaadha.